ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር የበዛው ሰላም እናንተ ጋር ይብዛ እያልኩኝ ዛሬም በድጋሚ መጥቻለሁ ማለት ነው። እንግዲህ ዛሬ ደግሞ የመጣሁት በጣም ደስ ብሎኛል። ደስ ያለኝ ነገር ምንድን ነው? እህት ወንድሞቼ በሰው ሀገር ያለነው ቤተሰቦቻቸውን እያገኙ ነው። ዋይፋይ እንትን ምንድን ነው፣ ኢንተርኔት ምንድን ነው ስሙ? አረ ጥሩልኝ፣ በፈጠራችሁ ጥሩልኝ። አንቺ ግን የነሽ ያለሽው እንዳትሉኝ፣ ያው ከልጆች ጋር ይዤ ወጥቼ ነው፣ ልጆችን ይዤ ወጥቼ እነሱን እዛ ከትቻቸው ነው እንግዲህ እናንተንም ማወራችሁ። ስለዚህ ኔትወርክ ስለሰራ፣ ኔትወርክ ሰርቶ ግማሹ እህቴን አገኘው ደስ ብሎኛል እያለኝ ነው በውስጥ መስመር፣ ግማሹ እናቴን አገኘው እያለ ነው። እና እኔ በጣም ደስ ብሎኛል። የእናንተ ደስታ የእኔም ደስታ ነው። የእኔ ደስታ የእናንተ ደስታ ነው። የእናንተ ሀዘን የኔ ሀዘን ነው። የኔ ሀዘን የእናንተ ሀዘን ነው። እና አሁን እኔ ያለሁት አልባርሻ የሚባል ቦታ ነው ማለት ነው። አልባርሻ ይባላል ያለሁት ቦታ። ግቢው ደግሞ ያለሁበት ምንድን ነው የሚባለው? ይሄው ዱባይ High Aquarium ይላል። Aquarium ነው አኮርደም ይላል ማለት ነው። እና እዛ ነኝ ያለሁት። እዚህስ ለምን መጣሽ ካላችሁኝ እንግዲህ አሁን ደስታዬን ነው የምገልጽላችሁ። በ part two እንትን ላይ ነው እንግዲህ ይዣችሁ የመጣሁት፣ ልጆቼን ይዤ መጥቼ ነው። ልጆቼ እንደምታውቋቸው እንግዲህ እንትኖች ናቸው፣ ይዋኛሉ። የዋና ትምህርት ቤት ነው ይሄ። ይሄ እንደምታዩት የዋናው ትምህርት ቤት ነው ማለት ነው። ግን ዋናውንም ይቀረጽላችኋል። ያው አሁን እኔ እነሱን እዛው እስከትቻቸው መቀመጥ ትንሽ እንትን ስላለኝ፣ አንድ ቦታ መቀመጥ እንግዲህ ያው ታውቃላችሁ እንትን እንደሚል ማለት ነው፣ እንደሚያደክም። እና አሁን እኔ ወደዚህ እየሄድኩኝ አየር እየወሰድኩ ነው፣ አየር እየወሰድኩ ነው። በዛውም ደግሞ ደስታዬን ልግለጽላችሁ ብዬ ነው ማለት ነው። ውድና የተከበራችሁ የቻናሌ ተከታታዮች፣ በጣም መወዳችሁ የማከብራችሁ ማለት ነው። እንግዲህ አሁን እኔ ወደ እነሱ ሄዳለሁኝ። ወደ እነሱ ሄጄ ይቀረጽላችኋል ትላላችሁ፣ እንግዲህ ይቀረጽላችኋል። ዛሬ እንግዲህ ያው በሁለተኛው part swimming እንትን ነው የመጣ ነው ማለት ነው። Swimming school ነው የመጣ ነው። ያ አሁን ጉዞዬን እጀምራለሁ፣ እኔ እቀጥላለሁኝ። እንግዲህ ይሄ ነው የ swimming ኡ ግቢዎቹ እንዳለ እነዚህ ናቸው። እንግዲህ እኔ እየሄድኩ ነው፣ ያው ወደዛ እየሄድኩ ነው። ወደዛ ሄጄ እቀርጽላችኋለሁ swimming ኡም ማለት ነው። በጣም አስተማሪዎች ዛሬ ደግሞ በጣም ብዙ አስተማሪዎች አሉ። እነሱ አዳዲስ ልጆችን እያሰለጠኑ ያሉ አሉ። እንግዲህ ከእነሱ ጋር እንሰለጥናለን። እኔ ግን እግሬን ለማፍታታት ሄጄ ነው ማለት ነው። እና እግሬን ለማፍታታት ሄጄ ነው። አሁን ወደ swimming pool እንገባለን። ግን እስካሁን ድረስ እየሄድኩኝ ነው ማለት ነው። ግቢውን እያሳየዋችሁ ነው። በጣም ነው የሚያምረው። ያው እንደምታዩት ነው። ግቢው በጣም ያምራል። ይኸው ከዛ ነው የመጣሁት። እንግዲህ አሁን ግቢው ይሄንን ይመስላል። ወደዛ እየወሰድኳችሁ ነው። አያችሁ፣ በጣም ያምራል ግቢው። እናም ጸጥ ያለ ቦታ ነው። በጣም ጸጥ ብሎ እንትን ያለ ነው። በቃ አይምሮ እንትን ይላል ማለት ነው። ከጫጫታ ወጣ ያለ ስለሆነ ከጫጫታ ውስጥ የወጣ ቦታ ነው። ስለዚህ በጣም ነው ደስ የሚለው። እኔ ግን ጉዞዬን እየቀጠልኩ ነው። ወደዛ መሄዱን እየቀጠልኩ ነው እላችኋለሁ። እንግዲህ በቃ አሁን ወደዛ ውስጥ ስገባ ደግሞ፣ swimming pool ስገባ ደግሞ ቀርጽላችኋለሁ። አሁን ወደ swimming pool እንሄዳለን። ተከታተሉኝ። እሺ ውዶችዬ፣ አሁን swimming pool ገብቻለሁኝ። እንግዲህ ይኸው እንደምታዩት እነዚህ አዳዲስ ሰልጣኞች ናቸው። ከእነሱ ጋራ እንሰለጥናለን ማለት ነው። ይኸው እንደምታዩት እያሰለጠነ ነው። በጣም ቆንጆ አካሄድ እየሄደ ነው ልጁ። ስለዚህ ጎበዝ እያለ እንትን እየሰጠው ነው ማለት ነው። Like እየሰጠው ነው። እንግዲህ እናንተም እንደምትከታተሉ ተስፋ አለኝ። ማስተማር የምትፈልጉ ልጆች ያላችሁ፣ ማስተማር የምትፈልጉ የዚህን እንትን እዚህ ዱባይ ውስጥ የምትኖሩ ካላችሁ የዚህን ቦታው የአስተማሪዎቹን እንትን ጠይቄ እነግራችኋለሁ ማለት ነው። እዚህ ዱባይ ውስጥ የምትኖሩ እና ይሄው እንደምታዩት እንግዲህ ልጁ በጣም ጎበዝ እየሆነ ነው። አሰልጣኙ በጣም ተደስቶበታል ማለት ነው። እናንተ ጥሩ ነገር ስትሰሩ ያው ይደሰትባችኋል አሰልጣኛችሁ፣ አስተማሪም ቢሆን ይደሰትባችኋል። ለምን ጥሩ ስትሰሩ እሱም በቃ የስራውን ውጤት ስላገኘ ይደሰታል ማለት ነው። ይኸው እንግዲህ እንደምታዩት ስልጠናው እየቀጠለ ነው፣ እየቀጠለ ነው። እናንተም እንደምትደሰቱበት ተስፋ አለኝ ሁላችሁም ማለት ነው። እንግዲህ ሌላም አለ፣ ሌላውንም ደግሞ እናያለን። እስከዛ ድረስ ይሄ ምን ላይ እንደሚደርስ እናያለን። እስከ መጨረሻው የእንትኑን ውጤቱን ሁኔታ እናየዋለን ማለት ነው። እየቀጠልን ነው የምንሄደው፣ አብረን እንጓዛለን። ያው በጣም ደስ የሚል ነው ቦቻ። እውነት እኔም ብማር ደስ ይለኛል፣ ነግሬያቸዋለሁ ከዚህም በፊትም ማለት ነው። እና እኔም ብማር ደስ ይለኛል። ብቻ ግን ያው እንደምታውቁት እኛ ያለንበትና እኛ ለመማር አይመችም። በእውነት ግን ኢትዮጵያ ቢሆን ኖሮ እማራለሁ፣ ወይንም ደግሞ እኔ ጊዜ ቢኖረኝና የሚለቁኝ ቢሆን እማራለሁ ማለት ነው። ግን አሁን እኔ ናኒ ሆኜ ስማር እንግዲህ አስባችሁታል። አንዳንድ ደግ የሚያስተምር አለ። ይኸው እንደምታዩት በጣም ተደስቶበታል። ጨረሰ ልጁ ጨረሰ፣ በቃ አለቀ ማለት ነው። አያችሁ ጎበዝ ሆነ። ይቀጥላል። እሺ ውዶችዬ እንግዲህ ይኸው እንደቀጠለ ነው ዋናው። እንግዲህ ዋናው ይቀጥላል፣ በዚህ አይቀርም ማለት ነው። ያው እንዳሳየዋችሁ በመጀመሪያ ከትንሹ ላሳያችሁ ነበረ የጀመርኩት። ያው ልጁን እንግዲህ እስከ መጨረሻው አይታችሁታል። አሁን ደግሞ ግቢ ውስጥ ነን ያለነው። ይኸው ሰውዬና ልጁ አንድ ላይ ቁጭ ብለዋል ማለት ነው። እነሱ አሁን ይሄዳሉ ወደ ሌላ ቦታ ማለት ነው። እኛ አርባ እርሻ ነን። እነሱ ደግሞ የነሱ ትምህርት ቤት የወንድየው ትምህርት ቤት አንደኛው የዋና ትምህርት ቤት ደግሞ ትልቁ ሌላ ትምህርት ቤት ነው ማለት ነው። እና ይኸው ሌሎቹ የእኔ ሴቷ አሁን እየዋኘች ነው፣ ግን ከዚህ ውስጥ የትኛዋ መሆኗን አናቅም። ለምን ውሃ ውስጥ ናቸው ያሉት ማለት ነው። ይኸው እንደምታዩት እንግዲህ ትንሽ ንፋስ አለ፣ ምንም ማድረግ አይቻልም። ዛሬም እንደቀጠለ ነው ዋናው። ዛሬም እዛው ነኝ ያለሁት ማለት ነው። እና ውድና የተከበራችሁ የቻናሌ ተከታታዮች እንግዲህ እናንተም ይሄንን ነገር መማር ከፈለጋችሁ ቦታውን የምትጠይቁ ካላችሁ ይነገራችኋል ብያችኋለሁ። እንግዲህ በመጀመሪያ እና ግን እኔ ደግሞ ያው እንግዲህ ምን እንደሆንኩኝ አላቅም። እኔ ተመልካች ነኝ ወይም ደግሞ ሹፌር ነኝ ወይም ደግሞ እንትን ነኝ አስተማሪ ነኝ አላቅም ብቻ። እና ይሄንን ይመስላል እንግዲህ እንደምትወዱት ተስፋ አለኝ። ውድና የተከበራችሁ የቻናል ተከታታዮች እንዲሁም ደግሞ በመግቢያ ላይ እንዳልኩት በጣም የሀገራችን ሁኔታም በጣም ደስ የሚል ይኸው ወንዱ እዚህ ጋር ቁጭ ብሏል ማለት ነው። እሱ ደግሞ ገና ነው የሚሄደው ማለት ነው። ወደ ሌላ ቦታ ነው የሚሄደው። እሱ እዚህ ውስጥ አይዋኝም። ከዚህ የ5 የ10 ደቂቃ መንገድ ሄዶ ነው የሚዋኘው። የእሱ ትምህርት ቤት ሌላ ቦታ ነው ማለት ነው፣ ሌላ ግቢ። ሰውየው ደግሞ እዚህ ጋር ቁጭ ብሏል። አሁን ይወስደዋል። እኛ የመጣ ነው ግን በታክሲ ነው ማለት ነው። እኔ ሁለቱን ልጆች ይዤ የመጣው በታክሲ፣ ሰውዬ ከስራ ቀጥታ ወደ እኛ ጋር መጣ። ከዛ ወንዱን ይዞ ሄዳል። እኔ ከሴቷ ጋር እቀራለሁ ማለት ነው። ከዛ ስንጨርስ ደግሞ እኔና ሴቷ ስንጨርስ እናትየው ከስራ ትመጣና ይዛን ወደ ቤት ትሄዳለች። ከዛ ደግሞ ወንድየው ደግሞ ከአባቱ ጋር ይመጣል ማለት ነው። እና ውድና የተከበራችሁ የቻናል ተከታታዮች እንግዲህ እንደምትወዱት ተስፋ አለኝ። ተስፋዬ እንግዲህ በእግዚአብሔር እንትን ያለ ነው ማለት ነው። ይኸው እዚህ ጋር ደግሞ ይኸው እዚህ ጋር ሌላ ሌላ ደረጃ ውስጥ ያሉ ናቸው፣ ይኸው እየተማሩ ማለት ነው። እንደምታዩት ተሰለፉ ይባላሉ፣ ይሰለፋሉ። ከዛ እንዴት አድርገው ውሃ ውስጥ ዘለው እንደሚገቡ እየተማሩ ነው ማለት ነው። እንግዲህ መማራቸውን ይኸው ከዚህ ታያላችሁ። እነዚህ ገና ሰልጣኞች ናቸው። ሌላውን አልፈው እዚህ ጋር የደረሱ ናቸው ማለት ነው። ይኸው ይሄኛው አሁን አልቻለበትም። በጣም የሚገርመው ነገር ማለት ነው። እና ተዘጋጅ ሲባል ተዘጋጀ እንጂ ዘሎ ሲገባ እጁንም ራሱንም ነበር ማስገባት የነበረው። ይኸው አሁን ይሄን ሴቷን እዩዋት እንግዲህ እንዴት እንደምትገባ እናያታለን። እዩ እንዴት እንደሚገባ ማለት ነው። ከዛ ጎንበስ በይ ጥልቅ እንደዚህ ማለት ነው። ልክ እንደ ዶልፊን ነው እንጂ መዝለል። አሁን ይሄ ልጁ ግን ምንም አልቻለበትም። በጣም የሚገርም ነገር ማለት ነው። እና አሁን እዩ በተራ በተራ ይወጣሉ። በተራ ተዘጋጁ ይባላሉ። ይዘጋጁና ዘለው ይገባሉ ማለት ነው። ሌላውን step ካለፉ ከዛ እዚህ ጋር ደግሞ ይሄም ሌላ ነው ማለት ነው። ሌላ step ነው ይሄ። የኔ ልጆች ግን ሁሉንም አልፈው እንግዲህ በደረጃም ተወዳድረው አሸንፈው ነው አሁን በነፃ ነው የነሱ የሚዋኙት ማለት ነው። በነፃ ነው እየዋኙ ያሉት፣ በነፃ ነው እያሰለጠኗቸው ያሉት። ለሌላ ደረጃ ትምህርት ቤት ከሌሎች ትምህርት ቤቶች ጋር ሊወዳደሩ፣ ከዚህም በፊት እንዳልኳችሁ ሊወዳደሩ ነው ማለት ነው። እና ግን ይሄው ይሄንን ይመስላል። ስራችንም እየቀጠለ ይሄዳል። እንግዲህ በዚሁ አይቆምም እንላለን። ውድና የተከበራችሁ የቻናሌ ተከታታዮች ይሄንን ይመስላል። የዛሬም ቪዲዮም ይሄን ይመስላል። እንግዲህ ሌላም አለ፣ ኳስም አለ፣ ሌላም አለ ማለት ነው። እዚህ ትምህርት ቤት ውስጥ ብዙ ነገር ነው የሚያስተምሩት። አንድ አይነት ብቻ አይደለም። እግር ኳስ አለ። አሁን እግር ኳሱን ደግሞ ወደ እሱ ጋር ወስዳችኋለሁ። እግር ኳስም አለ፣ እየሰለጠኑ ነው። ድምጻቸው ራሱ አለ ማለት ነው። እና ግን እኔ ደግሞ ተመልካች ሆኜ ነው የምቀመጠው ለሁሉም ነገር። እንግዲህ ያው እናንተም እንደምትመለከቱ ከኛ ጋራ ተስፋ አለኝ። ድምጻቸውም እያሰማ አይደለም፣ እንደምታዩት ነው። የእነሱን ድምጽ እናዳምጥ ወይስ ያንቺን እናዳምጥ እንዳትሉ እንግዲህ በጣም ይቅርታ። ያው ወደ ውስጥ ገብቼ ለመቅረጽ ደግሞ ስለማይመቸኝ ነው ማለት ነው። ያው አጠገብ ላጠገብ ስለሆነ እዚህኛው ግቢ ይሄ ኋላ ነው ያሉት እንትኖቹ ኳስ የሚጫወቱት ከዚህኛው እንትን ኋላ ናቸው። ሌሎቹ ደግሞ እዚህ ጋር ይዋኛሉ ማለት ነው። እንደምታዩት እንግዲህ አሰልጣኞቹም ስራቸውን እየሰሩ ነው። የሰዎች ሰውዬና ልጁ ደግሞ አሁን እየሄዱ ናቸው ወደዛኛው ትምህርት ቤት ማለት ነው። አሁን ጉዟቸውን ቀጠሉ። እነሱ ሌላ ትምህርት ቤት ሄደው ይሰለጥናል ማለት ነው። ወንዱ ሻንጣውን ይዞ ከአባትየው ጋር ጉዞውን ቀጠለ ትላላችሁ እንግዲህ። እኛም ደግሞ ወደ ኳስ ሜዳው እንሄዳለን። አሁን ኳስ ሜዳውን ይዘን እንመለሳለን። መልካም ቆይታ እስከዛ። እሺ ውዶችዬ፣ እዚህ ጋር ደግሞ ኳስ እንትን ሜዳ ነው ያለ ነው። ኳስ ሜዳ ነን ያለ ነው። እሺ ኳስ ሜዳ ስንሆን ደግሞ እስቲ ማን ነው ይሄንን የሚያስታውስ ማለት ነው? እኔ በሩጫ ነበረ እዚህ ቦታ ላይ የምገኘውና አሁን ግን እዚህ ጋር ደግሞ እንግዲህ ኳስ ሜዳ ላይ ነን ያለ ነው። እንደምታዩት እንግዲህ ማን ነው ጎል ያገባው ለማለት ገና ነው። በጣም በሚገርም እንትን ነው ማለት ነው የሚጀምሩት። ስፖርት የሚሰሩ እንትን ኳስ የሚጫወቱ ሳይሆን የሚታገሉ ነው የሚመስሉት። ይኸው እንደምታዩት ነው እንግዲህ እየቀጠለ ነው። ማንም ያሸንፈው እሱን አብረን እናያለን ማለት ነው። ሜዳው በነፃ ነው። ሰልጥኑ እንጂ ሜዳው በነፃ ነው። Okay፣ እንደምታዩት ነው እንግዲህ። እዛ ጋም ደግሞ ሌላ ፈሪ አለ ማለት ነው። ይኸው እንደምታዩት ይሄ ደግሞ ሌላ እየሰለጠኑ ናቸው እነዚህ ሁለቱ አንድ ላይ ማለት ነው። አረንጓዴና እነዚህ ቀዮቹ ናቸው ማለት ነው የሚሰለጥኑት፣ ከዛ የሚጋጠሙት በኋላ ላይ አሁን እየሰለጠኑ ነው። ይኸው እንደምታዩት የነዚህ ቡድንም ለብቻ ነው ያሉት፣ ለብቻ ናቸው ያሉት። ይሄ እንትን እንግዲህ ይሄ ትምህርት ቤት ኳስም ያስተምራል ዋናም ያስተምራል ማለት ነው። እና በጣም አሪፍ ነው። በጣም ትልቅ እንትን ነው ማለት ነው። ትልቅ ድርጅት ነው በጣም። ይኸው እዚህ ጋርም አሉ እንግዲህ። እንደምታዩት እዚህ ጋር አሉ። ይሄንን ይመስላል እንግዲህ ያው አብረን እንደምንቀጥል ተስፋ አለኝ። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት ከእናንተ ጋር ይሁን። እግዚአብሔር አገራችን ይባርክልን፣ ይጠብቅልን፣ እኛንም ይባርክን። እንግዲህ ያው ይሄ ደግሞ ቁጭ ብሎ እንትኑን የሚያይ ውድድሩን የሚያይ እዚህ ነው የሚቀመጠው ማለት ነው። እንደምታዩት እንግዲህ ስልጠናው እየቀጠለ ነው። እግዚአብሔር አምላክ ሀገራችን ይባርክልን፣ ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኝቻለሁ። Thank you for watching ብያለሁ። እንግዲህ thank you, thank you፣ አመሰግናችኋለሁ። ቀናችሁ ያማረ የሰመረ ይሁን። Bye bye።